በንግዱ ዘርፍ የሚስተዋለውን የሸማቹን መብት የመጣስ ድርጊትን በመቆጣጠር ረገድ የንግድና ኢንዱስትሪ መዋቅሩ መብትን የማስከበር ስራን ይሰራል። ይህንን ከግብ እንዳደርስ ይረዱኛል ካላቸው ባለድርሻ አካላት ጋር የመከረው የሲዳማ ክልል ንግድና ኢንዱስትሪ ቢሮ የሸማቾችን መብት ለማስጠበቅ በወጡ አዋጆች ላይ መተኮሩን ነው የቢሮ ኃላፊ አሻግሬ ጀንበሬ የሚገልጹት።
ሸማቹም ነጋዴውም ግዴታውንና መብቱን ለይቶ አውቆ በቀጣይ በሚያደርገው የንግድ ስርዓት ውስጥ የንግድ ህጉና ህጉ ያልሸፈናቸው አንዳንድ በጉድለት የታዩና በአዋጅ የተዳሰሱ ጉዳዮችን ለይቶ አውቆ ይህንን ለማስጠበቅ ደግሞ ጉዳዩ የንግድ ቢሮ ጉዳይ ብቻ ሳይሆን ጉዳዩ በአጠቃላይ የህግ አውጪው፣ የህግ ተርጓሚውና የህግ አስፈጻሚው በቅንጅት ስርዓት ማስያዝ፣ መልክ ማስያዝ የሚያስፈልገው ስለሆነ እርምጃ ከመውሰድ ቀድሞ ምንድን ነው የሚለው ህጉ የሚለውን ማስገንዘብ አስፈላጊ ሆኖ ስለተገኘ አሁን በቅርብ የተሻሻለ የንግድ ህግ አለ እንደ ሀገር። እሱ ላይም የግንዛቤ ማስጨበጫ ስራ ተሰርቷል። የሸማቾች ጥበቃ አዋጅ ላይ ደግሞ በተመሳሳይ መልኩ ግንዛቤ ማስጨበጫ ስራ የተሰራ ነው።
የሲዳማ ክልል ንግድና ኢንዱስትሪ ቢሮ በንግድ ውስጥ የሚስተዋለውን ህገወጥ እንቅስቃሴ ተከታትሎ ህጋዊ እርምጃ በመውሰድ ረገድ የበኩሉን ሚና ስለመወጣቱ ነው አቶ አሻግሬ የሚያነሱት።
ምርት የመደበቅ ጉዳይ አለ፣ ዋጋ የመጨመር ጉዳይ አለ፣ አላስፈላጊ የሆነ ነገር ቀላቅሎ ከምርት ጋር የመሸጥ ጉዳይ አለ። ይሄንን መደበኛ ያልሆነ የንግድ ስርዓት፣ ህገወጥ የሆነ የንግድ እንቅስቃሴን እርምጃ እየወሰዱ እያስተማሩ መሄድ ደግሞ ግድ ነው የሚለው። ከዚህ ጋር ተያይዞ በክልሉ በአጠቃላይ ሐዋሳ ከተማንም ጨምሮ በተለያየ የንግድ ዘርፍ ላይ እንደዚህ አይነት ወጣ ብሎ የታየ ችግር መሆኑ የተለየበትና በየደረጃው ያለው ማህበረሰቡም ከሚሰጠው ጥቆማ ተነስተን የንግድ ፍቃድ የተሰረዘባቸው፣ ማስጠንቀቂያ የተሰጣቸው፣ በህግ እንዲጠየቁ የተደረጉና በገንዘብ እንዲቀጡ የተደረጉ በርከት ያሉ በቁጥር ነጋዴዎች አሉ። ይሄ የቁጥጥር ስራው ተጠናክሮ የሚቀጥል ነው የሚሆነው።
በንግድ ውስጥ እየታየ ያለው አካሄድ አደገኛና ህዝብን የሚያማርር በመሆኑ ፍርድ ቤቶች ቅድሚያ ሰጥተው እንደሚያስተናግዱ ነው የሲዳማ ክልል ከፍተኛ ፍርድ ቤት ፕሬዝዳንት ደምሴ ዱለቻ የገለጹት።
የሸማቹን መብት የሚነካ ነገር ወይንም በዚህ ረገድ ያለውን ሕግ በመጣስ የተፈጸመ ወንጀል ካለ ሰዎች ተከሰው ወደ ፍርድ ቤት ሊመጡ ይችላሉ። ከሚቀርቡ ጉዳዮች መካከል ልዩ ትኩረት የሚፈልጉ ናቸው ብለን ለይተን ልዩ ትኩረት ሰጥተን የምንሰራቸው ስራዎች አሉ። ከነዛ ስራዎች መካከል አንዱ ይሄ ነው። የሸማቾች ጥበቃን ልዩ ትኩረት ስንል ያው ከጊዜ አንጻር በጊዜ በጉዳዩ ላይ ውሳኔ ከመወሰን ጀምሮ የምንወስናቸው ውሳኔዎችም ጥራት ያላቸው እንደሆኑ በማድረግ ረገድ ትኩረት ሰጥተን የምንሰራበት ሁኔታ ነው ያለው።
የበዓል ወቅት እንደመሆኑ መጠን ሁሉም ባለድርሻ አካላት ሚናውን እንዲወጣ ታስቦ የተዘጋጀ ምክክር እንደሆነ የሚጠቅሱት የሲዳማ ክልል ንግድና ኢንዱስትሪ ቢሮ ኮሚኒኬሽን ዳይሬክተሩ ወጤ ቶሼ ምክክሩ ጤናማ የንግድ ስርዓት እንዲኖር ይረዳል ባይ ናቸው።
አሁን ከፊት ለፊት የበዓል ፋሲካ በዓል ነው ያለን። ኢድ አል ፈጥር የሙስሊም ጾም የሚፈታበትም ጊዜ ነው። የሲዳማ በዓል ፊቼ ጨምበላላም በዓል በዚህ ሂደት እየመጣ ስለሆነ እነዚህ ድርብርብ በዓሎች በአንድ ላይ የሚፈጸሙበት ጊዜ ነው። ስለዚህ በዚህ ጊዜ አንዱ አቅርቦት ችግር እንዳይገጥም፣ ሁለተኛ ደግሞ የግብይት ስርዓቱ የተረጋጋና ውድድርን መሰረት ያደረገ፣ ሕጉን መሰረት ያደረገ ንግድ ስርዓት አዋጁን መሰረት አድርጎ የህግ አስፈላጊው እርምጃ የሚወሰድበት ስርዓት ላይ ህጎቹ ምን ይላሉ በሚል ጉዳይ ላይ ግንዛቤ ለመፍጠር ነው።
የአቅርቦት ችግር እንዳይፈጠር በሲዳማ ክልል ካሉ ህብረት ስራዎች ጋር በትብብር እየተሰራ እንደሚገኝ በዚህ ወቅት ተገልጿል።